ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ወአስሐቢሂ አጅመዒን። ረቢ ሽረህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل وأعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ የኢስቲቃማ ቲዩብ ተከታታዮች፣ ዛሬም በተርቢያ ደርስ ምዕራፍ 1 ክፍል 2 ፕሮግራማችን ይዘን መጥተናል። የዛሬው ደርሳችን ይዘቱ የስኬታማ ትዳር ሚስጥር ምንድን ነው? ትዳርን የሚያደክሙ ነገሮችስ ምንድን ናቸው? እንዲሁም ኒካህና romance በእስልምና የሚለውን የምናይ ይሆናል። أسأل الله التوفيق والإخلاص والسداد والصواب። የዛሬውን ፕሮግራማችን በአንድ ታሪክ እንጀምራለን። አንድ ንጉስ እድሜው ሲገፋ የሀገሪቱን ወጣቶች ሰበሰበና እሱን ግዛት የሚያወርሰውን ሰው ሊመርጥ እንደሆነ ነገራቸው። ከዛም ለዚህ ምርጫ እንዲሆን ብሎ የቤት ስራ ሰጣቸው። የቤት ስራው ምን ነበረ? ለሁሉም ለእያንዳንዳቸው የተክል ዘርን ሰጣቸው። አሳድገው ተንከባክበው አምጥተው ከዛ ከነሱ ውስጥ በጣም ተንከባክበው አሳድገው ያመጣውን ሰው ሀገሪቱን ግዛቱን እንደሚያስረክበው ነገራቸው። ከዛ ሁሉም የተሰጣቸውን ዘር ይዘው ወደ ቤታቸው ሄዱ። ከዛም ሁሉም ዘርተው እንዲያድግ መንከባከብ ጀመሩ። ከዛ አንደኛው ልጅ ግን ምንም ሊያድግለት አልቻለም። ከዛ 2 ወር አለፈ። ሌሎች ተክሎቻቸው እንዳደጉላቸው ሲናገሩ እሱ ግን ምንም አላደገለትም። በዚህም ደነገጠ። ከዛ እያለ 6 ወር ሆነ። የዚህ ልጅ ተክል ግን አሁንም አላደገለትም። ከዛ በኋላ ለእናቱ እንዲህ አላት፣ ሁሉም ልጆች አሳድገው እኔ ግን አላደገልኝም እና እማዬ ንጉስ ፊት ባዶ እጄን መቅረብ አልፈልግም እና ሌላ ዘር ቀይረን አሳድገን እሱ ጋር እንሂድ አላት። እሷ ግን ምን አለች? በፍጹም አይሆንም፣ የተሰጠህን ነገር አደራ ተቀብለህ የተሰጠህን ነገር እንደተባልኩ ማድረግ አለብህ አለችው። ከዛም አንድ አመት ሆነ። ያ ዘር ግን አሁንም አላደገም። ሌሎች ግን ዘሮቻቸው አድጎላቸው ትልቅ ሆነው ፍሬ ከነፍሬው አሳምረው አሳድገው ተንከባክበው ይዘውት ወደ ቤተ መንግስት ሲጠሩ ይዘውት ሄዱ። ከሄዱ በኋላ ይህ ልጅ ግን በጣም አፍሮ ስለነበረ ከኋላ ለመደበቅ ሞከረ። ንጉሱ የሁሉንም በአይኑ እየቃኘ በጣም አደነቃቸው። ከዛ ሁሉም የልብ የልብ ተሰማው። እኔ ካሁን ካሁን እኔ እመረጣለሁ እያለ ሁሉም የልቡን ተሰማው። ይሄ የዚህ ልጅ ግን ባዶ እጁን ሲያዩት ሲስቁበት ሲያፌዙበት ነበር ማለት ነው። ከዛ ንጉሱ የዚህ ልጅ ባዶ እጁን ሲያየው ወደ ዙፋኑ አስጠራውና ስሙን ጠየቀው። ስሙን ሲነግራቸው ከዛ የግዛቱን ሕዝብ እንዲህ አላቸው፣ ይህ እዚህ ፊታችሁ ቀርቦ የምታዩት ልጅ ግዛቴን የማወርሰው ነው አለ። ከዛ ሁሉም ደነገጠ። እንዴት ተክል ሳያሳድግ እንደኛ ሳያንከባክብ ሳያሳድግ እንዴት ግዛቱን የቤት ስራውን ሳይወጣ ግዛትን ልታስረክበው ቻልክ ብለው ሁሉም ሲያዩት የተሰጣቸው የቤት ስራ ከዛሬ አንድ አመት በፊት የሰጣችሁ ዘር ለሁላችሁም ዘር ሰጥቻችሁ ነበር አለ። እሱን ተንከባክባችሁ እንድታሳድጉ ነግሬ ነበር አለ። ግን ሁላችሁም የተሰጣችሁን ትታችሁ ዘሩን ቀይራችሁ አሳድጋችሁ አመጣችሁ ከዚህ ልጅ ውጪ ሲቀር አለ። ከዛ ገረመው እንዴት እንዳወቀ ህዝቡ ገረመው። ከዛ ምን አለ? ለሁላችሁም የሰጣችሁ የዘር የፍሬ የተሰጣችሁ ዘሮች ሁሉ በሙቅ ውሃ ተቀቅለው እንዳያድጉ ተደርገው የተሰጣችሁ ነበር። ግን ሁላችሁም የተሰጣችሁን ቀይራችሁ በማጭበርበር ይህንን ግዛት ለማግኘት አደረጋችሁ፣ ይህ ልጅ ብቻ ሲቀር ማለት ነው። እንደዛ ሲላቸው ሁሉም አንገታቸውን ደፉ። ይህ ልጅ በሰራው ነገር እናቱን በመከረችው ነገር በታማኝነቱ አንገቱን ቀና ያደረገ፣ በዚህም የትልቅን ግዛት በታማኝነቱ አገኘ ማለት ነው። ከዚህ የምንረዳው ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ነው። አንድ ሰው እውነትን ይናገራል፣ ከእውነተኛ ሰዎች ጋር ይሆናል ታማኝ ሰው እስኪባል ድረስ። ይህ ታማኝ ሰው ደግሞ መጨረሻ ወዴት ነው አለው? ወደ ጀነት ነው አሉ። ስለዚህ የፈለገውም ሁኔታ ላይ ብንሆን እውነትን ከመናገር ወደ ኋላ ማለት የለብንም ማለት ነው። ወደ ዛሬው ደርስ ስንገባ የስኬታማ ትዳር ሚስጥር የመጀመሪያው ነጥባችን ነው። ተጋብተን ስንኖር የሰው ልጅ ነንና ደካማ ጎን አይጠፋብንም። ስለዚህ አብረን በምንኖርበት ጊዜ ድክመቶችን በምናይበት ጊዜ የእነሱ ድክመት ላይ ማተኮር ሳይሆን ጠንካራ ጎናቸው ላይ በማተኮር ግንኙነታችንን ማጠንከር አለብን ማለት ነው። ከተጋባን በኋላ ከኋላ የተፈጠሩ ከዚህ በፊት የተፈጠሩ ነገሮች በግንኙነታችን ላይ ችግር እንዳይደርሱ በመነጋገር እንደዚህ አይነት ነገር የተከሰተ በመነጋገር መነጋገር የማይፈልጉ ከሆነ ደግሞ የግድ ማስገደድ የለብንም። ምክንያቱም የሰው ልጅ እስከሆነን ድረስ ከዚህ በፊት የተበላሸ ነገሮች ሊኖሩ ይችላሉ እና የሰውን ማንነት ከኋላ ቆፍሮ የማይፈልጉትን ነገር ማንሳት አያስፈልግም ማለት ነው፣ እነሱ የማይፈልጉ ከሆነ። ስኬታማ ትዳር የሚባለው ደግሞ ሀቢብቲ ሀቢቢ መባባል ሳይሆን፣ በየሄዱበት ሁሉ ደስ የሚሉ ፎቶዎችን ተነስቶ social media ላይ መለጠፍ ሳይሆን ጥሩ ሰው ስለመሆናችን ከኛ ጋር ያሉ ሰዎች መመስከር አለባቸው ማለት ነው። ከኛ ጋር የሚሰሩ ሰዎች፣ ከኛ ጋር የሚሰሩ የስራ ባልደረባዎቻችን እንዴት ይመዝኑታል ባህሪዎቻችንን? ከኛ ጋር የሚኖሩት ባለቤቶቻችን እንዴት ይመዝኑታል? አሁን ለምሳሌ አንዳችን ባለቤቶቻችንን እስቲ እንጠይቃት። እስቲ ከዚህ ይህንን ከምታውቂኝ ጸባይ፣ ይህንን የምታውቂኝ ጸባይ አውቀሽ ከዛሬ ወደኋላ ተመልሰን ለጋብቻ የጠየቅኩሽ ጊዜ በዚህ ጸባይ እያወቅሽኝ ቢሆን ኖሮ ጋብቻውን ትቀበይኝ እሺ ትይኝ ነበር ከኔ ጋር መጋባቱን ብለህ እስቲ ጠይቃት። እስቲ አንቺም ይህንን ጸባይ አውቀኸው ከዛሬ በፊት ለጋብቻ ልትጠይቀኝ ስትመጣ ይህንን ጸባይን ብታውቀው ኖሮ ለጋብቻ ትጠይቀኝ ነበር ብለን እስቲ እንጠያየቅ። እስቲ ይህ ነው ማለት ነው ትክክለኛ ጥሩ ስኬታማ ትዳር እንዲኖረን የሚያደርገው ጸባዮቻችን። አሁን ያለንበትን እስቲ እንገምግመው። እስቲ ወደፊት ምን ያህል እድሜ ምን ያህል ረዥም መንገድ ያስኬደናል ጸባዮቻችን በዚህ ማወቅ እንችላለን ማለት ነው። ሁሉም ትዳሮች የራሳቸው ፈተና አላቸው። የእኛን ትዳር ከሌላው ትዳር ጋር ማወዳደር ምሳሌ መስጠት ራሱ አያስፈልግም። ምክንያቱም የዚህ እኛ ጋር ያለ ችግር እነሱ ጋር ላይኖር ይችላል። ነገር ግን እነሱም የራሳቸው ችግር አላቸው ማለት ነው። የራሳችንን ችግር ማሻሻል ላይ ማተኮር እንጂ የሌላ ሰው ችግርን ወይም የሌላ ሰው ስኬትን አምጥተን እነሱ እኮ እንደዚህ አድርገዋል፣ የእሷ ባል እኮ እንደዚህ ትርፋማ ስራ ይሰራል፣ አንተ ለምን እንደዚህ አትሰራም እያልን ባለቤቶች ባላችንን መውቀስ አይገባንም። ባሎችም እሷ እኮ ቤት ጥሩ ልጆችን እያሳደገች ጥሩ ቁርአን ታስቀራለች፣ አንቺ እንዴት እንደዚህ ታደርጊያለሽ ማለት ይህ ማመዛዘን ማወዳደር እንደ መሳደብ እንጂ ይሄ ሊስተካከል የሚያደርግ ተግባር አይደለም ማለት ነው። ስለዚህ አንደኛውን ሰው ከአንድ ሰው ማወዳደር ዝቅ የራስን የማንነትን ዝቅ ማድረግ ነውና ማመዛዘን አያስፈልግም ማለት ነው። ትዳር ውስጥ ከሚከሰቱ ፈተናዎች፣ ችግሮች ምንድነው? አንደኛው ሰው ደካማ ጎኑ ሊኖርበት ይችላል። ወይ ሰላት ላይ ደካማ ሊሆን ይችላል፣ ወይ ከሰዎች ጋር የመግባባት ችግር ሊኖርበት ይችላል፣ ወይ ልጆችን በማሳደግ ላይ ከልጆች ጋር የመግባባት ችግር ሊኖርበት ይችላል። ታዲያ ይህ ደካማ ጎኑ ጠንካራ ጎኑን እንድናይበት ወይም ጠንካራ ጎኑን እንድናበረታታው ሊጋርደን አይገባም ማለት ነው። ምናልባት ከልጆች ጋር ጥሩ ባይሆንም ልጆችን ትምህርት ቤት ወስዶ ትምህርት ቤት እንዲሄዱ ነገሮችን ሊያሟላላቸው ይችላል። ስለዚህ አንድ ሰው የሆነ ደካማ ጎኑን ካየን ጠንካራ ጎኑን ለማየት እንሞክር። ጠንካራ ጎኑ ላይ እንዴት ልናበረታታው እንችላለን የሚለውን ልናስብበት ይገባል ማለት ነው። ምክንያቱም ደካማ ጎኑ ላይ ካተኮርን ይህ ሰው ልንወቅሰው እንጂ ልናበረታታው እንዳልሆነ ከውስጡ ያስባል። ይህ የሰው ተፈጥሮ ነው። ስለዚህ በጠንካራ ጎኑ ከመጣ ግን ሊያደንቁን ነው የመጡት ይልና ይህ ሰው free ሆኖ ራሱን free ሆኖ ሊቀበለን ይችላል ማለት ነው። Perfect ጋብቻ የለም። ሁሉም ልፋትና ትጋት የሚጠይቅ እንጂ። ስኬታማ ትዳር የሚባለው ደግሞ ብዙ ፈተናዎችን አብሮ በማሳለፍ፣ በመቻቻል፣ በመተዛዘን ነው ማለት ነው እንጂ በደስተኛ መስሎ ፎቶ በመነሳት ፎቶ በመልቀቅ ብቻ አይደለም ማለት ነው። ስንት ፎቶ እንደዛ እየለቀቁ ስንት ከጀርባቸው ብዙ የሚያስከፉ ነገሮች የደረሱባቸውን ብዙዎቻችን እናውቃለን ማለት ነው። አላህ ሲጀመር የምናገባውን ሰው ሲሰጠን የተስተካከለ perfect የሆነ ሰው አይሰጠንም ማለት ነው። የእኛን ሊያሟላ እኛን ጥሩ ሰው ያደርገናል ብሎ ያሰበውን ሰው ይሰጠናል። እኛ ግን ያን ሰው ላይ መልፋት መስራት አለብን ማለት ነው። ያን ሰው አሻሽለነው ቀርጸነው የምናውቀውን ኢልም አካፍለነው የምናውቀውን ወደ አላህ አቃርበነው እንደዛ ነው ማድረግ ያለብን እንጂ ሙሉ የሆነ ሰው መቼም አናገኝም ማለት ነው። ወይ ጸባዩ ጥሩ ሊሆን ይችላል፣ ዲኑ ላይ ግን ደካማ ሊሆን ይችላል። ወይ ዲኑ ላይ ጥሩ ጠንካራ ይሆናል፣ ነገር ግን ከሰዎች ጋር መግባባት ድክመት ሊኖርበት ይችላል። ይህንን ድክመቱን ልንሸፍንለት ልንሞላለት ነው አላህ ሱብሓነሁ ወተዓላ ከእሱ ጋር ወይ ከእሷ ጋር ያገናኘን ማለት ነው። ጋብቻ እንደ አስጊ ጨዋታ ነው። ምን እንደሚከሰት ምንም የምናውቀው ነገር አይኖርም። ምክንያቱም ተጋብተን በምንኖርበት ጊዜ አላህ ሱብሓነሁ ወተዓላ የሚፈጥርብንን የሚያደርገውን ነገር የምናውቀው ነገር የለም ማለት ነው። ለምሳሌ ባል በስራ ሁኔታ አደጋ ሊደርስበትና ከስራ ሊቀር ይችላል። ስራ መስራት ሊያቅተው ይችላል። ወይ እናትም ባለቤትም ሚስትም መውለድ ሊያቅታት ይችላል። እንደዚህ አይነት ነገሮች ሊፈጠሩ ይችላሉ። አላህ ሱብሓነሁ ወተዓላ ሊፈትንን ይችላል። በዚህ ሰዓት ጠንከር ብለን ኢማናችንን አጠንክረን ሰብር አድርገን አንድ ላይ መሆን እንጂ ለፍቺ መሮጥ መልስ አይሆንም ማለት ነው።
ይህንን ስናልፍ ነው ስኬታማ ትዳር ሊሆን የሚችለው። ከዛ በኋላ ያለው ፍቅር ታዲያ በእሳት እንደተፈተነ ወርቅ ጠንካራ ይሆናል ማለት ነው። ከዛ በኋላ ያለው የፍቅር ህይወት በጣም አስደሳች ነው የሚሆነው፣ ምክንያቱም ብዙ ፈተናዎችን አብሮ ስላሳለፉ ማለት ነው። ሌላው ደግሞ ነጥባችን ዛሬ የምናያቸው ነጥቦች ሁለተኛው ትዳርን የሚያደክሙ ነገሮች ምንድን ናቸው? ለምሳሌ መጥፎ ስነ ምግባር ማሳየት። አሁን ለምሳሌ አንዳችን ከአንዳችን ጋር እየተነጋገርን እያለ ሰውን የሚያስቀይም ንግግር መናገር፣ ወይ አንዳችን ቁም ነገር ባል ቁም ነገር እየተናገረ እያለ ሚስት ቀልድ መሀል ላይ ጣል የምታደርግ ከሆነ፣ ባል serious ሆኖ በሚናገርበት ጊዜ ሚስት የምትቀልድ ከሆነ፣ ወይንም ባል የማይፈልገውን ነገር ሚስት በተደጋጋሚ የምታደርግ ከሆነ ይህ ስነ ምግባር መጥፎ ስነ ምግባር ማሳየት ትዳሩን ሊያደክም ይችላልና ልብ ልንለው ይገባል ማለት ነው። ሌላው ቸል መባባል፣ አሰላሙ አለይኩም ስንባባል ራሱ መልስ የማንሰጣጥ ከሆነ ቸል መባባላችን መሀላችን ላይ ክፍተት ይፈጥራል። ወይ አንዳችን ሀሳባችንን በምናጋራበት ጊዜ፣ አንዳችን ችግር ገጥሞን የአንድን ሰው እንዲያዳምጠን ትኩረት በምንፈልግበት ጊዜ ትኩረት የማይሰጠን ከሆነ ችግር ይፈጠራል፣ ከዛ ክፍተት ይፈጠራል ማለት ነው መሀላችን። ይህ ትዳርን የሚያደክም ሌላው ነጥብ ነው። ሌላው ደግሞ ውሸት። አላህ ሱብሓነሁ ወተዓላ ሲጀመር ከሙእሚን ውሸትን አይፈልግም። ውሸትን እንድንርቀው አዞናል። በግንኙነታችን ውሸት የምንናገር ከሆነ፣ የገጠመንን ነገር የምንደብቅ ከሆነ ይህ ትዳራችን ያደክማል፣ አለመተማመንን በመሀላችን ይፈጥራል ማለት ነው። ሌላው ደግሞ ከትዳር ውጪ ባሉ ነገሮች መጠመድ። አሁን ለምሳሌ ወላጅ ከሆንን ልጆቻችን የቤት ስራ እየሰሩ ሳለ እኛ አጠገባቸው ቁጭ ብለን ቴሌቪዥን መመልከት ወይ ሞባይል፣ ሌላ የተመሳሰሉ ነገሮችን ከትዳር ውጪ ያሉ ነገሮች ቁም ነገሮች ላይ ቁም ነገር ያልሆኑ ነገሮች ላይ መጠመድ ትዳርን ያደክማል። ምክንያቱም ሚስት እዛ ኩሽና ውስጥ እየሰራች እያለ ባል ደግሞ ልጆቹን ማገዝ እያለበት የማያገዝ ከሆነ ሚስት ምን ማሰብ ትጀምራለች? ለልጆቹ ሀሳብ የለውም። ደክሞትም ሊሆን ይችላል። ነገር ግን ሳይደክመው ቤት እየዋለ ልጆቹን የማያገዝ ከሆነ፣ ወይ እሱ መስጊድ በሚሄድበት ጊዜ ልጆቹን ለሰላት የማያነሳሳ ከሆነ፣ ሚስትም እንደዛው ልጆቿን ትኩረት ትታ ልጆቿ እዚህ ትምህርት ቤት እያለባቸው ለትምህርት ቤት ነገር መሟላት እያለበት ልጆቿን ቸል የምትል ከሆነ ባል ምን ማድረግ ይጀምራል? በባልና ሚስት መሀል ክፍተት ይጨመራል፣ ትዳር ይዳከማል ማለት ነው። ስለዚህ እነዚህ ነገሮችን ትዳሮቻችን እንዳይደክሙብን መጠበቅ አለብን፣ መራቅ አለብን ማለት ነው። ሌላ ሶስተኛው ነጥባችን ደግሞ ኒካህና romance በእስልምና ምን ይመስላል የሚለው ነው። ከምንወደው ሰው ጋር ተጋብተን መኖር፣ አብሮ መብላት፣ አብሮ መተኛት፣ አብሮ walk ማድረግ፣ ሽርሽር መሄድና የፍቅረኛሞች romantic ነገሮችን አብሮ መተግበር፣ እንዲሁም የቤት ውስጥ ስራ ባል ሚስቱን ኩሽና ውስጥ ማገዝ፣ ሚስትም ባል ስራ ላይ ሲሆን ልጆቹን በመያዝ ማገዝ ነገሮች ብቻ እነዚህ romantic ነገሮች በማድረግ ብቻ ኒካህ ጋብቻ በእስልምና አያበቃም። ዋናው ተግባር ራሱ አላህ ሱብሓነሁ ወተዓላ በኢባዳ እሱን ልንገዛ እንድንተጋገዝ ነው ማለት ነው እንድንጋባ ያደረገው። ይህንን ግን ብዙዎች ልብ አይሉትም። ባል ሰላቱን ከሰገደ በኋላ ሚስቱ ሰላት አልነበራትም እና ጠራት። ከጠራት በኋላ አጠገቡ ቁጭ አደረገና ከዛ ጣቶቿን መቁጠር ጀመረ። ጣቶቿን ከዛ ጣቱን ሲቆጥር አልገባትምና ልክ እንደጨረሰ ጨርሶ ዱዓውን ካደረገ በኋላ ምን እያደረግክ ነበር አለችው። አይ እኔማ ብቻ ጀነት ስንገባ እንድንለያይ አንፈልግም አላት። ከዛ አልገባትም። ከዛ ምንድነው ያደረግከው በእጄ ስትለው አይ አንቺ ሰላት የለሽምና አጅሩ እንዳያመልጠሽ ብዬ በእጅሽ ተስቢህ አደረግኩ አላት። ሱብሃነላህ አልሐምዱሊላህ አላሁ አክበር አልኩበት አላት። በጣም ገረማት። ይህን ያህል እስልምና እንደዚህ ሙስሊሞች አሉ romantic የሆኑ ባለቤቶቻቸው ልብ ውስጥ እንደዚህ የሚገቡ ባሎች አሉ ማለት ነው። ስለዚህ ሰላት የሌላት ጊዜ እንደዚህ እያደረገን ባለቤቶቻችንን ፍቅራችንን መግለጽ ሱና ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እኮ አይሻ ሀይድ ላይ በምትሆንበት ጊዜ አብረው እየበሉ ሳለ እሷ ውሃ ስትጠጣ እሷ በጠጣችበት በኩል ይጠጡ ነበረ ማለት ነው። ምን ያህል እንደዚህ ይዋደዱ እንደነበረ ከእነሱም ትምህርት መውሰድ እንችላለን ማለት ነው። አላህ ሱብሓነሁ ወተዓላ እርሱ ብቻ እንድንገዛና በጋብቻ ስንሆን እንድንተጋገዝ አዞናል። ለምሳሌ ውዴ ዛሬ እኮ ጁምአ ነው፣ እስቲ አብረን ሱረቱል ካህፍን ከስራ መልስ አብረን እንቅራ መባባል ያስፈልጋል። ውዴ ተነስ፣ ተሀጁድ መስገጃው ሰዓት ደርሷል፣ አላህም የታሉ ባሮች የሚልበት ሰዓት ነውና ይህ ጥሪ እንዳያመልጠን እንስገድ ምትል ባል ደግሞ ማሬ ነይ እስቲ ሰላት ባይኖርሽም እንኳን የምሽት አስካረን አብረን እንበል። ሰላት ባይኖራት እንኳን ባለቤታችንን ዚክር የቀንና የማታ ዚክርን እንድናደርግ ቁርአን እንድታዳምጥ ሀዲስ እንድታዳምጥ ልናግዛት ይገባል ማለት ነው። ቁርአን መንካት ባይቻልም ሰላት መስገድ ባይቻልም ጾም መጾም ባይቻልም ግን ሀዲስ ማዳመጥ ዚክር ማድረግ ግን አልተከለከለም ማለት ነው። ስለዚህ ባሎች በዚህ ጊዜ ይህንን ልናስታውስ ይገባል ማለት ነው።
ሚስት ደግሞ ኢሻ ከተሰገደ በኋላ ባሏን ውዴ እስቲ ኢሻ ስለሰገድን አሁን ደግሞ የቤተሰብ መወያያ ሀለቃውን እንጀምርና አንተ ምክሮችን አንዳንድ ፊቅህ ትምህርቶችን አስታውሰን ብላ አስታውሳው እሱም የሰማነውን ከሚያውቃት አንድም ሁለትም ብትሆን ሀዲስ ከሰማት ማካፈል አለበት ማለት ነው። ይህ ነው የቤተሰባዊ ፍቅርን ልጆችም ከቤተሰብ ጋር ያላቸውን ፍቅርን ሊጨምር የሚያስችለው ማለት ነው። ባል ደግሞ እስቲ የኔ ንግስት አላህ ሱብሓነሁ ወተዓላ ከቀብር ቅጣት እንዲጠብቅን ከመተኛታችን በፊት ሱረቱል ሙልክን ተባረክን ቀርተን እንተኛ እንደዚህ በማለት ሊያስታውሳት ይገባል ማለት ነው። ሚስትም የኔ ንጉስ ነገ እኮ ሰኞ ነው፣ ነገ ጾመን አላህዬን እናስደስተውና ለኢፍጣር እናስደስተው፣ ለኢፍጣርስ ምን እንዳዘጋጅልህ ትፈልጋለህ ብላ ባልን እንደዚህ ሞራሉን ታነሳሳው ሚስት። አላህ በቁርአኑ ያ አዩሃ ለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ ያለው እናንተ ያመናችሁ ሰዎች ሆይ እናንተን ነፍሳችሁንም እንዲሁም ቤተሰቦቻችሁን ከዚህ ከአዛብ ጠብቋት። ወቁዱሃ ናስ ወልሂጃራ መቀጣጠያዋ እሳትና ሰውና ድንጋይ የሆነውን አለ። አላህ ሱብሓነሁ ወተዓላ በዚህ እንድንፈራ አስጠንቅቆናል። አለይሃ መላኢከቱን ሺዳዱን ጊላዙን ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን። መላእክቶቹ አላህ የፈጠራቸው የአዛብ መላእክቶች ደግሞ ልበ ደረቅ አላህ ያዘዛቸውን እንጂ የማያደርጉ ምንም አላህ ያዘዛቸውን እምቢ የማይሉ ናቸውና ይህንን ማስታወስ አለብን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሌሊት ተነስቶ ባለቤቱንም ቀስቅሶ ተሐጁድ የሚሰግድ ባል አልነሳም ካለ ደግሞ ውሃ ፊቷ ላይ እርክፍክፍ አድርጎ ካስነሳትና አብረው ከሰገዱ፣ ባልም አልነሳም ካለ ሚስት ቀስቅሳ አብረው ከሰገዱ አላህ ሱብሓነሁ ወተዓላ በእነዚህ ሰዎች በእነዚህ ሁለት ባልና ሚስቶች በጣም ይደሰታል። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እነዚህን ሰዎች አድንቀዋቸዋል ማለት ነው። በኢማሙ አህመድ በሙሰነዳቸው ቁጥር 250 እና ሰሂህ አልጃሚ ቁጥር 3494 ላይ በዚህ ሐዲስ ውስጥ ተገልጿል ማለት ነው። እንዲህ ባልና ሚስት በባለቤቶቻቸው ብቻ ሙሉ የሚሆነውን ኢማን በመተጋገዝ የሚሞሉበት ራሳቸውና ቤተሰባቸውን ከጀሃነም የሚጠብቁበት ነው ማለት ነው። ስለዚህ ባለቤቶቻችንን ስንመርጥ በአዱንያና አኺራ የሚያግዘን መሆን አለበት ማለት ነው። ባለቤቶችም ያሉንም እንደዚህ ነገር ላይ በመተዋወስ አብረን ልንሰራ ልንተጋ ይገባል ማለት ነው። እኔ ማግባት የምፈልገው እጄን ይዞ ወደ ጀነት የሚወስደኝ ነው። እኔ ማግባት የምፈልገው እጄን ይዛ ወደ ጀነት የምታስገባኝን ነው ማለት ብቻ ጀነት ይዘውን አያስገቡንም ማለት ነው። አሳዛኙ ዜና ሲራጥ የተባለው ከፀጉር በላይ ቀጭን በጣም ስል የሆነ ቀጭን መንገድ ነው ማለት ነው። ሲራጥ ማለት ከስሩ ደግሞ ጀሀነም ነው ያለው። ሲራጥን በቀላሉ የሚታለፍበት አይደለም። አረቦች ምን ይላሉ? إنما المجد ليس بالجد إلا بجد ብለዋል። አንድ ነገር የምናገኘው በመመኘት ሳይሆን በመልፋት ነው ብለዋል ማለት ነው። ስለዚህ ለምንፈልገው ነገር በመልፋት ለፍተን አንድ ላይ በመተጋገዝ ነው ልናገኘው የምንችለው ማለት ነው። ስለዚህ የምናደርገውን ነገሮች በመተባበር፣ በመፈቃቀር፣ በመተዛዘን፣ በመረዳዳት ሊሆን ይገባል ማለት ነው። የዛሬው ደርሳችን ይህንን ይመስል ነበር። በቀጣይ ኢንሻአላህ የኒካህ መስፈርትና ስንጋባ ጸባዩን አሻሽላለሁ የሚሉ ሁለት ሀሳቦች ዙሪያ ይሆናል። ሀሳብ አስተያየት ካላችሁ አስቀምጡልን። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك أستغفر الله وأتوب إليه. والسلام عليكم ورحمة الله وبركاته.